ብዙ ጾምን እስከ 9 እስከ 10 ለምንድን ነው እግዚአብሔር አሰማም እንዴ ብለዋል። ምጽዋትም እንመጸውታለን። ለምንድን ነው የማሰማን እና ለምንድን ነው መልስ የማሰጠና? የዚህ አይነት አሁን አልጠየቃችሁም እናንተ? እነሆ ለጠብና ለክርክር ትጾማላችሁ። የእናንተ ጾም እስካሁን ምን ይመስላል? ጾም ጾምነ እስካሁን መልስ ለምን አልሰጠህንም አሉት እግዚአብሔር። ደገሙና ብዙ ጾምነ እስከ 9 እስከ 10 ለምንድን ነው እግዚአብሔር አሰማም እንዴ ብለዋል። ምጽዋትም እንመጸውታለን። ለምንድን ነው የማሰማን? ይሰማችኋላችሁ? ይሰማቸዋል። እና ለምንድን ነው መልስ የማሰጠና? የዚህ አይነት አሁን አልጠየቃችሁም እናንተ? 3 ሳምንት ነው እንግዲህ ዘወረደ ቅድስት ምኩራብ ጨርሰናል። እንደዚህ አይነት ጥያቄ ጠይቃችሁ አልጠይቃችሁ? ጾመናል ወይ በህልሜ አላየሁም ወይም ደግሞ በራእይ አንተም አላነጋገርም የሚል ጥያቄ ካለ ይህን ነው የማነብላችሁ። ጠይቀው ኢሳይያስ አድሮ እግዚአብሔር የመለሰው መልስ አለ። ሰሙኛላችሁ። ኢሳይያስ ምዕራፍ 58 ላይ ነው የምታገኙ። በኢሳይያስ አድርጎ እግዚአብሔር ምን ይላል? ህዝቡ በየልባቸው እንዲህ እያሉ ያሙኛል አለ። ስለምን የጾማችንን መልስ አልሰጠህንም? አለቀስን። ምንም የለቅሷችንን መልስ አልሰጠህንም። እስከ መቼ ድረስ ሰውነታችን እናዋርዳለን? አንተም አልሰማህንም ብለው እያሙኝ ነው አለ። ሰማችሁ ሲል መልሱ ምን አለ? እግዚአብሔር በእነሱ አድሮ እናንተ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ። ያልሰማ ይሰማበት ምክንያት አንደኛ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ፈቃደ ስጋችሁን ትበላላችሁ፣ የፈለጋችሁን ታደርጋላችሁ። አንድ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። ሁለተኛ ሰራተኛ የቤት ሰራተኛ ወይም የቢሮ ሰራተኛ ሊሆናል፣ እነሱን ታስጨንቃላችሁ ካለ በኋላ እነሆ ለጠብና ለክርክር ትጾማላችሁ። አሁን በዚህ ሆነ አብይ ጾም ከገባ ጀምሮ ፍርድ ቤት ይሄዳል፣ ከእናንተ ውስጥ የለም ወይም ከሱ ወይም ለምስክር ይሄዳሉ። ተከሰ ከሆን ዋጋ አለው፣ ከሰ ከሆነ ማቆም አለ። እና ምንድን ነው ያለው? ለጾምና ባልንጀራችሁን ትከሳላችሁ፣ ለጠብና ለክርክር ትጾማላችሁ። እንግዲህ ከዚህ ውስጥ እንዳላችሁ እናንተ ልብ በሉ። የድሃውን ጩኸት አትሰሙም። በምትጮሁበት ጊዜ ድምፃችሁ እንዲሰማ ታደርጋላችሁ፣ ጾማችሁንም ትጾማላችሁ። ግን እኔ አልፈለግኩትም ነው ያለው። የዚህን አይነት ጾም እኔ አልፈለግኩትም፣ አትጹሙ። እኔ ይህን ጾም የመረጥኩት አይደለም። ሰውነታችሁን በዚህ ብታሰቅቁ አልቀበልም። እኔ የምቀበለው ይላል ከዛ ቀጥሎ እኔ የምቀበለው ጾም አለ እግዚአብሔር። ነገር ግን አዎ የተበደለውን ፍታ፣ ጠማማውን ሁሉ አቅና፣ የተጨነቁትንም ሁሉ አድናቸው፣ የአመፃ ደብዳቤም ያለባቸውን ይቅር በላቸው። ተኮራርፈህ እንዲሆን ይቅር ተባባል። በቅድሚያ ድሆችን ወደ ቤትህ አስገባቸው፣ መግባቸው፣ አሳድራቸው። የተራቆቱንም ብታይ አልብሳቸው። ከስጋ ዘመድህ ምንም ለይተህ አታያቸው። ይሄ ነው እንግዲህ ከስጋ ዘመድህ ለይተህ አታያቸው የተበደሉትን ካለ በኋላ ይህን ያረክ እንደሆነ አለ ስራ ሁሉ እንደ ንጋት ኮከብ ይበራል፣ ፈውስም ፈጥኖ ይደረግልሃል። የጸለይከውን ጸሎት እግዚአብሔር ፈጥኖ ይሰማሃል፣ የእግዚአብሔርም ክብር ይጋርድሃል። ያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል። ትጮኻለህ፣ እርሱም እነሆኝ ይልሃል። ያችን ቅድም ቂምን፣ በቀልን፣ ክፋትን፣ ተንኮል ይዘን ከጾምክ ምን አለ የእግዚአብሔር ክብር ይገለጽልሃል። ያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል። ትጮኻለህ፣ እርሱም እነሆኝ ይልሃል። የአመፅ እስራትም ከመካከልህ ብታረቅ፣ ቂም በቀልን ከልቡና ብታወጣ፣ ባዕድ አምልኮን ትተህ እግዚአብሔርን ብታመልክ፣ ጣትህንም በድሆች ላይ ብትቀስር፣ ከምግብም ለተራበ ባታካፍል እፈርድብሃለሁ። እኔ ግን ምልህ ከምግብህ ለተራበ አካፍል፣ የተራበች ሰውነትንም አጥግብ። ያን ጊዜ ብርሃንህ በጨለማ ይወጣል፣ ጨለማም እንደ ቀትር ይሆንልሃል። እግዚአብሔርም ሁልጊዜ ከአንተ ጋር ይኖራል፣ እንደ ነፍስም ፍላጎት ያጠግብሃል።
አጥንትንም ያለመልማል፣ አንተም እንደሚጠጣ ገነት ውሃ ትሆናለህ ነው። ቂም በቀል ለዚህ ተከልክ ጾሙ ዋጋ አለው። አሁን የጾመ ሰው ሰውነቱን በቀና የጾመ አይራብም፣ ሰውነቱ ያምራል። ስለዚህ እንዲህ ሆነህ ብትጾም ዋጋ ታገኛለህ። ይህን ሳታደርግ ግን ብትጾም አልቀበልም ነው የሚለው። የእናንተ ጾም እስካሁን ምን ይመስላል? ንገሩ። ከበደል፣ ከቂም፣ ከበቀል ንጹሕ ናቸው ነው የምትጾሙት። ደግሞ እግዚአብሔር እሳማራችኋል። እጾምኩኝ 3 ሳምንት በህልም የሚያሳየኝ የለም የሚል ሀሳብ አለ ወይስ እንደው በምንድን ነው የወሰዳችሁ ጾማችሁ እስካሁን? ዝናመ ምሕረትን አምጥቶልና እግዚአብሔር ይመስገን። ከዚያም እንግዲህ ያው ኑሮ ምን ቢል በረከቱን ሰጥቶናል። እና የተባለው ግን የምጾመው የምፈልገው ጾም ቂም በቀልን ተንኮልን አስወግደህ ባዕድ አምልኮን ትተህ ከጾምክ እቀበላለሁ። ከነዚህ ግን ሳዝነህ ብትጾም አልጸምህም። ስለምን ጾምን ብለው ነው ኢሳይያስ ንገርን ለፈጣሪ። ሌትም ቀን ብንጮህ አልሰማና ዕዳው መጣሉት የለም። የምጾሙት ከነዚህ ሳትርቁ ነው። ቂም በቀልን በተለይ ከትእዛዛት ውስጥ ማንን ትወዳለህ ብሎ ይቺ እምነግራችኋለሁ። ከትእዛዝ ውስጥ ማንን ትወዳለህ ብለህ ሁለቱ ናቸው ከመጽሐፍ ቅዱስ የሚበልጡት። ከዘፍጥረት እስከ ሚክያስ ሁለቱ ይበልጣሉ። ማን ናቸው? እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ መውደድ። ይቺ ናት የመጀመሪያዋ። በፍጹም ልቤ ከወደድኩ እሱ እያለ ባዕድ አምልኮ አላመልክም። በፍጹም ልቤ ከወደድኩ በሐሰት ስሙን አልጠራም። በፍጹም ልቤ ከወደድኩ በሰው አልመካም። እና በፍጹም ልብህ ነፍስ ውደድ። ሁለተኛውስ ራስ ባልንጀራህን እንደ ራስህ አድርገህ ውደድ። በእነኚህ ሰማይና ምድር ወንጌልም አዲስም ጸንተዋል ስለሚል ምእመናን እንግዲህ እንዲህ አድርገን ቂም በቀልን ስም ከመጾማችን በፊት አስወግደን አሁንም ቸር ነው። ይህን መጠበቅ ያስፈልገናል። እናስወግድ አሁን የተዘረዘሩትን ቂምን፣ በቀልን፣ ክፋትን፣ ትዕቢትን፣ ሐሰትን ይህን ሁሉ ርኅራሄን ደግሞ እንያዝ። ከዚህ ሌላው አባቶቻችን ምንድን ነው ያሉት? ይችን አብይ ጾምን ያሁኗል ጠብቃችሁ ጸልዩ፣ ከእግዚአብሔር መልስ ማግኘት አለብን ነው የሚሉት በገዳም። ምንም ረሃቡም ቸነፍሩም ጦርነቱም መገዳደሉም እየባሰ ስለመጣ ያን የሚያስወግደው ጾም ጸሎት ነው። በጾም በጸሎት ናችሁ ለምኑኝ ብሏልና ለዚህ እንድንተጋ ያስፈልጋል። አሁን ሁልጊዜ ይቺ ኢዩኤልን ደግሞ አንድ ያነብላችኋል። በጾም እንድንጾም እንዴት እንደምንጾም። በጽዮን መለከትን ንፉ፣ አዋጅ ጾምንም ቀድሱ፣ ምህላንም አውጁ፣ ሕዝቡንም ሰብስቡ፣ ማህበሩንም ቀድሱ፣ ሽማግሌዎችን ጥሩ፣ ጡት የሚጠቡትንና ሕፃናትን ሰብስቡ። ስንጾም ነው በጾማችን ጊዜ እና ጥሩ ጡት የሚጠቡትና ሕፃናትን ሰብስቡ፣ ሙሽራ ከእልፍኙ ሙሽራይቱም ከጫጉላ ይውጡ ያልቅሱ። የእግዚአብሔር አገልጋይ ካህናትም በአውደ ምሕረቱ ቆመው እያለቀሱ እንዲህ በሉ፣ አቤቱ ለሕዝብህ ራራ፣ አሕዛብ አይግዟቸው፣ አንተ ለባዕድ አሳልፈህ አትስጣቸው ብላችሁ ጸልዩ ብሎ በኢዩኤል አድሮ አስተምሮናል። ይሄ እንግዲህ አሁን የምንሰራበት ቀን ስለ ሕፃናትን ነው ያሉ፣ ሽማግሌዎች ጡት የሚጠቡት ሳይቀሩ ያልቅሱ ነው የተባልነው። ይህን እንግዲህ ዘንድሮ አሁን መጻጉዕ ነው ዛሬ፣ ሳምንት ደብረ ዘይት ነው ክርስቶስ የሚመጣበት። ቅድም በአደባባይ ተናግሬያለሁ። በመጽሐፍ ተጽፎ ደብረ ዘይት 1፣ ዘመነ ዮሐንስ 2፣ መጋቢት 29፣ አራቱ አንድ ቀን አንድ እሑድ ከዋሉ ጌታ መምጫው ነው። ስለዚህ ተዘጋጅታችሁ ኑሩ ነው። አራቱ ደብረ ዘይት፣ እሑድ፣ ዘመነ ዮሐንስ፣ እነዚህ አንድ ላይ ሲውሉ ክርስቶስ በቀጥታ ይመጣል። ባያሳልፍ እንኳን አንድ ምልክት በዓለም ላይ ጥሎ ይሄዳል ስለሚባል እስከዚያ ነቅታችሁ ጸልዩ። የተጣላ ይታረቅ። ሰማችሁኝ? እግዚአብሔር ከኛ ጋር ነው። በደንብ ደብረ ዘይት ደርሰን እሱ በምሕረቱ እንዲምረን ያችን ቀን እንዲያሳልፈን። የሚመጣው ሁለት ቃል ነው ብቻ የሚናገረው። መልካም የሰሩትን ወደ እኔ ኑ፣ ክፉ የሰሩትን ወዲያ ሂዱ ነው የሚለው እና ወደ እኔ የሚለውን ቃል ያሰማን። እግዚአብሔር ከኛ ጋር ይሁን።